ሰላም ሰላም፣ እንዴት ናችሁ? ረዴት ነኝ። ዛሬ ደግሞ የምናወራው ስለ ምጥ መዘግየት ነው። የምጥ መዘግየት በምን ምክንያት ሊመጣ ይችላል፣ ሊመጡ የሚችሉ ጉዳቶች፣ እንዲሁም ደግሞ በመጨረሻ በቤት ውስጥ ምን ማድረግ ትችላላችሁ ምጥ እንዲመጣ ለማገዝ የሚሉትን ነገሮች በሙሉ ነግራችኋለሁ ማለት ነው። እንደተለመደው እስከ ቪዲዮ መጨረሻ ድረስ አብራችሁኝ ቆዩ። ምጥ ዘገየ የምንለው መቼ ነው ከሚለው እንጀምር። አንድ ጽንስ ከማህፀን ውጪ ለመኖር የሚያስፈልጉትን ነገሮች በሙሉ በበቂ ሁኔታ አሟልቷል የምንለው እርግዝናው ቢያንስ 37 ሳምንታትን ከቆየ በኋላ ነው። ከ37 ሳምንት በኋላ እርግዝናው መቆየቱ ጥቅም የለውም እያልኳችሁ አይደለም። ከ37 ሳምንት በኋላ ያው ኪሎ ይጨምራል፣ ህፃኑ ደግሞ የበለጠ እድገቱ እየጨመረ ይሄዳል። ነገር ግን ቢያንስ 37 ሳምንት ሲሆነው term ሆኗል ወይም ደግሞ ለመኖር አስፈላጊ የሆኑት ኦርጋኖች በተለይ በተለይ ሳምባችን፣ አእምሮ፣ ሌሎችም የሰውነት ክፍሎች በደንብ ጎልብተዋል ብለን እንወስዳለን ማለት ነው። በሚገርም ሁኔታ ደግሞ ከሰውነት ክፍሎቻችን ሁሉ በመጨረሻ የሚጎለብተው ሳምባችን ነው። ከማህፀን ውጪ ወጥቶ መተንፈስ የሚችልበት ነገር አሟልቷል። ስለዚህ ጉዳይ አያሰጋንም። ሌሎች ነገሮችም በተሻለ ሁኔታ ተሟልተዋል ማለት የምንችለው አንድ እርግዝና 37 ሳምንት ወይም ደግሞ 9 ወር ከአንድ ሳምንት ከቆየ በኋላ ነው ማለት ነው። ከ37 ሳምንት በታች ከሆነ preterm እንለዋለን። ማለትም ጊዜው ገና የሆነ እርግዝና ማለት ነው። ከ37 ሳምንት እስከ 40 ሳምንት ባለው ጊዜ ውስጥ ደግሞ ያለውን term እንለዋለን ማለት ነው። በአጠቃላይ እስከ 42 ሳምንት ማለት ነው። በነገራችን ላይ ሐኪሞች በዚህ ቀን ልትወልዱ ትችላላችሁ ብለው ለመጨረሻ ጊዜ ወር አበባ ካያችሁበት ተነስተው ቀን ተነስተው ወይም ደግሞ አንዳንዴ በመጀመሪያው 3 ወር ውስጥ ከተሰራ አልትራሳውንድ ላይ ተነስተው የሚነግሯችሁ ቀን 40ኛው ሳምንት የሚሞላበት ቀን ነው። ያ ማለት 9 ወር ከ10 ቀን ማለት ነው። እና ይሄ ግን ሁሌም ማስታወስ ያለባችሁ ነገር estimation ነው እንጂ ትክክለኛ በዛ ቀን ትወልዳላችሁ ማለት ላይሆን ይችላል። ወደኋላ 2 ሳምንት ሊመጣ ይችላል፣ ወይ ደግሞ ወደፊት 2 ሳምንት ቆይታችሁ እስከ 42 ሳምንት ባለው ጊዜ ውስጥ ልትወልዱ ትችላላችሁ ማለት ነው። ነገር ግን ያው 40 ሳምንት ተብሎ በሚጠበቀው ጊዜ ላይ አብዛኛዎቻችሁ ትወልዳላችሁ ተብሎ ስለሚታሰብ 40ኛው ሳምንት የሚሞላበት ቀን ያው የምትወልዱበት ቀን ነው ተብሎ ይነገራችኋል ማለት ነው። ስለዚህ እዚህ ጋር ነው እንግዲህ ልዩነቱ የሚመጣው። ከ40 ሳምንት በላይ አንድ እርግዝና እየቆየ በሄደ ቁጥር የተለያዩ ችግሮች በእርግዝናው ላይ ሊፈጠሩ ይችላሉ ብለን የምናስባቸው ነገሮች ይመጣሉ ማለት ነው። Risk ኡም እየጨመረ ይሄዳል ማለት ነው። ከ40 ሳምንት በላይ አንድ እርግዝና በቆየ ቁጥር post date pregnancy እንለዋለን። ያ ማለት ቀኑ እያለፈ ያለ እርግዝና ማለት ነው። ከ42 ሳምንት በላይ ከቆየ ግን ያው እንዲቆይም አይፈቀድለትም። ያንን post term እንለዋለን። 42 ሳምንት ሆኖ ምጥ ሳይመጣ ከቀረ ያው ምጥ ዘግይቷል ማለት እንችላለን ማለት ነው። ከ42 ሳምንት በላይ ደግሞ ምጥ በራሱ እንዲመጣ አይጠበቅም። ያ ደግሞ የሚሆንበት ምክንያት ምንድን ነው? እርግዝናው ከዛ በላይ በቆየ ቁጥር በህፃኑ ላይ፣ በእርግዝናው ላይ እንዲሁም በእናትየው ላይ የተለያዩ complication ኖች ሊፈጠሩ ስለሚችሉ ነው ማለት ነው። አንድ እርግዝና ከ40 ሳምንት በላይ በቆየ ቁጥር ሊፈጠሩ የሚችሉ ችግሮች ምንድን ናቸው የሚለውን ስንመለከት የመጀመሪያው የእንሽርት ውሃው እያነሰ ሊሄድ ይችላል። ጽንሱ መጠኑ እየጨመረ ነው የሚሄደው። ስለዚህ እየጨመረ ስለሚሄድ የውሃው መጠን ደግሞ እየቀነሰ ሊሄድ ይችላል። እየቀነሰ መሄዱ ደግሞ እንግዲህ ይሄ የእንሽርት ውሃ ጽንሱ የተለያየ ውጫዊ የሆኑ ጉዳቶችም እንዳይደርሱበት፣ ምክንያቱም ዙሪያውን ሸፍኖት ነው ያለው እና እትብቱን፣ የእንግዴ ልጅ የምንለውን ጠቅላላ ጽንሱን ሁሉን ሸፍኖ ነው ያለው እና ውሃው ባነሰ ቁጥር እትብቱ ላይ ጫና የመፈጠር ነገር በራሱ በጽንሱ ሊሆን ይችላል፣ ወይም ደግሞ ከውጭ የተለያየ እንቅስቃሴ በሚኖርበት ጊዜ ሊሆን ይችላል። በተለይ ደግሞ በዚህ ከመጨረሻው 3 ወር ላይ የምንለው ከ6 ወር እስከ 9 ወር ባለው ጊዜ ውስጥ ደግሞ Braxton Hicks contractions የምንላቸው ወይም የውሸት የምንለው ነገር ይኖራል እና ያ ማለት ምንድነው? ማህፀን ይኮማተራል፣ ይዘረጋል እና በዛ ሁሉ እንቅስቃሴ ውስጥ እትብቱ ላይ ጫና እንዲፈጠር ምክንያት ሊሆን ይችላል። እትብቱ ላይ ደግሞ ጫና ተፈጠረ ማለት በቂ የሆነ ደም ወደ ህፃኑ አይሄድም ማለት ነው።
በቂ የሆነ ኦክስጅን አያገኝም ማለት ነው። ያ ደግሞ ለአተነፋፈስ ችግር፣ respiratory distress ለምንለው ነገር ልጁን ሊያጋልጠው ይችላል ማለት ነው። ከእንሽርት ውሃው መቀነስ ጋር ተያይዞ ደግሞ ለምሳሌ የእንግዴ ልጅ ጊዜው ሳይደርስ መላቀቅ ሊያጋጥሙ ይችላሉ ማለት ነው። በተለይ በተለይ ከ37 ሳምንት በኋላ ጽንሱ በደንብ እያደገ ነው የሚሄደው እና ኪሎ በጣም ነው ቶሎ ቶሎ ነው የሚጨምረው። ኪሎ ደግሞ ከሚመከረው በላይ የጨመረ ልጅ ደግሞ በራሱ የተለያዩ የእርግዝናና የወሊድ complication ኖች ሊገጥሙት ይችላሉ። በወሊድ ጊዜ በምጥ መውለድ ላትችል ትችላለች እናትየው፣ ወደ ኦፕሬሽን መግባት ግዴታ ሊሆን ይችላል። ከዛ ጋር ተያይዞ የተለያዩ ችግሮች ሊያጋጥሟት ይችላሉ ማለት ነው። ሌላው meconium aspiration syndrome የምንለው ነገር ሊያጋጥም ይችላል። ይሄ ምንድነው? Meconium ማለት አንድ ጽንስ ለመጀመሪያ ጊዜ የሚያወጣው ሰገራ ነው። በነገራችን ላይ ይሄ የእንሽርት ውሃ ስራው ጽንሱ ኩላሊቱ፣ digestive system ወይም አንጀቱ በደንብ functional እንዲሆን ያግዛል እና መልሶ መልሶ ያንን ውሃ ወደ በአፍንጫው ይስበውና በሽንቱ መልክ እያስወጣው ነው የሚቆየው ማለት ነው። እና ያ ነገር ደግሞ ይሄ urinary system የምንለው የሽንት ቧንቧና የሽንት system ኣችን፣ digestive system ኣችን develop እንዲያደርግ ያግዛል ማለት ነው። ስለዚህ ምን ሊፈጠር ይችላል ማለት ነው? ይሄ የመጀመሪያ ሰገራ የምንለው ወይም meconium የምንለውን ልጁ ወደ ውስጥ ሊተነፍሰው ይችላል ማለት ነው። ወደ ውስጥ ደግሞ ከሳበው ሳምባ ላይ በመሄድ ኢንፌክሽን ሊያመጣ ይችላል ማለት ነው። ይሄ ደግሞ ለአተነፋፈስ ችግር ወይም respiratory distress syndrome ለምንለው ነገር ሊያጋልጠው ይችላል። ያንን ጽንስ ከተወለደ በኋላ የተለያዩ ችግሮች ከዛ ጋር ተያይዞ ሊያጋጥመው ይችላል ማለት ነው። ስለዚህ ያው በማህፀን ውስጥ ከ40 ሳምንት በላይ በቆየ ቁጥር ወይም ከ42 ሳምንት ካለፈ የምንፈራው ነገር አንዱ ይሄ ነው ማለት ነው። ከዚህ በተጨማሪ እርግዝናው እየከበደ ሲሄድ normally ራሱ ከ9 ወር በኋላ በጣም discomfort አለው ለእናትየው፣ ምቹ አይሆንም፣ ለመንቀሳቀስም ምን ለማለትም አይመቻትም እና ያ ነገር ደግሞ እየቆየ በሄደ ቁጥር እናትየው ላይ ጭንቀት ሊፈጥር ይችላል። ከዛ ጋር ተያይዞ የተለያየ ከ stress ጋር የተያያዙ ችግሮች እናትየው ላይ የአእምሮ ጭንቀት ሊያጋጥማት ይችላል ማለት ነው። ስለዚህ አንዱም complication ይሄ ሊሆን ይችላል ማለት ነው። ለዚህ እንግዲህ መፍትሄው ሊሆን የሚችለው ምንድነው? ምጥ እንዲመጣ ማድረግ ነው ማለት ነው አይደለ? ምጥ እንዲመጣ ደግሞ ለማድረግ ሐኪሞች ከሚሰጧችሁ ምክር በተጓዳኝ ራሳችሁ ደግሞ በቤት ውስጥ ማድረግ የምትችሏቸው ነገሮች አሉ። እነዚህ ነገሮች ግን ስነግራችሁ በደንብ ትኩረት መስጠት ያለባችሁ ነገር ምንድነው? ለጤና ባለሙያዎች ጋር በደንብ መነጋገር እንዳለባችሁ፣ አንዳንድ ሰዎች ላይ ለምሳሌ የማይመከሩ ነገሮች ሊኖሩ ስለሚችሉ safe መሆኑን፣ ይህንን ማድረግ እችላለሁ ወይ የሚለውን ነገር መጀመሪያ ከሚከታተላችሁ ሐኪም ጋር በደንብ መመካከር ይኖርባችኋል ማለት ነው። So በአጠቃላይ ምጥ እንዲመጣ ለማገዝ ሊደረጉ የሚችሉ ነገሮች ተብለው ከሚጠቀሱት ውስጥ የመጀመሪያው እንቅስቃሴ ማድረግ ነው። Walk ማድረግ፣ ቀለል ያሉ ስፖርታዊ እንቅስቃሴዎችን መስራት፣ ያው በአቅማችሁ ማለት ነው። መሮጥ ምናምን ሳይሆን stretching exercise ኦች አሉ። Stretch ማድረግ ይሄ ነገር በጣም ይጠቅማል። እንደሚጠቅምም የሚያሳዩ ጥናቶች አሉ። በነገራችን ላይ እነዚህ አሁን የምነግራችሁ ነገሮች ለሁሉም ሰው ይሰራሉ ማለት አይደለም። አንዳንድ ሰዎች ለውጥ ሊያመጡ ይችላሉ፣ አንዳንዶች ላይ ደግሞ ላያመጡ ይችላሉ። ነገር ግን ያው መሞከሩ ችግር አይኖረውም ማለት ነው። በተጨማሪ በተወሰነ ደረጃ የተገደቡ ቢሆኑም አንዳንድ ጥናቶች ደግሞ የተለያዩ ምግቦችን መመገብ፣ ለምሳሌ የሚያቃጥሉ ነገሮችን መመገብ፣ spicy የሆኑ foods ማለት ነው። አናናስ መመገብ በውስጡ ምጥን ሊያመጣ የሚችል ንጥረ ነገር እንዳለው ያሳያል። ቴምር መመገብ ሊመከር ይችላል ማለት ነው። ግን ይህንንም ካላችሁ የጤና ሁኔታና ከሐኪማችሁ ጋር ተወያይታችሁ ነው ማድረግ ያለባችሁ ማለት ነው። ሶስተኛው ማድረግ ያለባችሁ ነገር ውሃ በደንብ መጠጣት፣ ፈሳሽ ነገር በደንብ መጠጣት፣ የሽርት ውሃው እንዳያንስ ማለት ነው። እንዲሁም ደግሞ ውሃማ የሆኑ fruit ኦችን መመገብ፣ ለምሳሌ እንደ ሀባብ፣ ዝኩኒ። ከዛ በተጨማሪ በደንብ የልጃችሁን እንቅስቃሴ መከታተል፣ ማንኛውም አይነት ለውጥ ካለ በቶሎ ወደ ጤና ባለሙያ ጋር መሄድ። እዚህ ጋር በጣም ላስታውሳችሁ የምፈልገው አደገኛ የእርግዝና ምልክቶች የምንላቸው ለምሳሌ እንደ ከማህፀን ደም መፍሰስ፣ ከማህፀን ፈሳሽ መፍሰስ። ፈሳሽ ስንል ነጭ ወፍራም ፈሳሽ ያው የተለመደ በእርግዝና ጊዜ የሚኖር አለ። ግን ከዛ ውጪ የተለየ ቀጠን ያለ ፈሳሽ ሊሆን ይችላል፣ ደም የተቀላቀለበት ሊሆን ይችላል። ሲኖር በአስቸኳይ ወደ ጤና ባለሙያዎች ጋር መሄድ ይኖርባችኋል። ከፍተኛ የሆነ ራስ ምታት ካለ፣ ደረት አካባቢ የሚወጋ ስሜት ካለ፣ እብጠት መፈጠር እጅና እግር ላይ፣ በነገራችን ላይ በተለይ እግር ላይ ብዙ ጊዜ በእርግዝና ጊዜ እብጠት መፈጠሩ ያን ያህል የሚያሰጋ ነገር ላይሆን ይችላል። ነገር ግን ፊት ላይ እና የተለያዩ የሰውነት ክፍል ላይ ከሆነ እብጠቱ ሄዳችሁ መታየት ይኖርባችኋል። ብዥ የማለት ነገር ካለ እንዲሁም ደግሞ ቆዳ ወደ ቢጫ መቀየር፣ እነዚህ ነገሮች ካሉ ወደ ጤና ባለሙያ ጋር መሄድ ይኖርባችኋል ማለት ነው። ሌላ የረሳሁት ነገር እርግዝና በቆየ ቁጥር፣ መምጣት ያለበት ጊዜ ባለፈ ቁጥር የእንግዴ ልጅ በበቂ ሁኔታ ለህፃኑ አስፈላጊውን ነገር ማቅረብ አለመቻል። ምክንያቱም እርግዝናው በሄደ ቁጥር የእንግዴ ልጁ እያረጀ እያረጀ ነው የሚሄደው እና በቂ የሆነ ተመጣጣኝ የሆነ ነገርን ለህፃኑ ማቅረብ ላይችል ይችላል ማለት ነው። ስለዚህ አንዱ ሊፈጠር የሚችለው ነገር ይሄ እንደሆነ መረሳት የለበትም ማለት ነው። የተለያዩ research ኦች ደግሞ የሚከተሉት አይነት ሰዎች ይሄ ነገር የማጋጠም እድላቸው ከፍተኛ ሆኖ አግኝተነዋል ይላሉ። አንደኛ የመጀመሪያ እርግዝናቸው የሆኑ ሰዎች፣ እድሜያቸው ከ30 ዓመት በላይ ሆነው የመጀመሪያ እርግዝና ላይ ያሉ ሴቶች፣ ከዚህ በፊት ተመሳሳይ ነገር ገጥሟት የሚያውቅ እናት ከሆነች አሁንም በሁለተኛና በሶስተኛ እርግዝና ላይ በተመሳሳይ እንደዚህ አይነት ነገር ሊያጋጥማት የሚችልበት እድል እንዳለ ያሳያል። በህፃኑ ላይ ያሉ ችግሮች፣ ከአፈጣጠር ጋር የተያያዙ ችግሮች ማለት ነው። በተለይ በተለይ ጭንቅላት አፈጣጠር ላይ ያሉ ችግሮች እና anencephaly የምንለውን ጨምሮ እንደዚህ አይነት ነገሮች ካሉ ምጥ እንዳይጀምር ምክንያት ሊሆን ይችላል። በተጨማሪ placental sulfatase deficiency የሚባል የሰልፌት እጥረት ማለት ነው። ይሄም በተመሳሳይ ምጥ እንዲዘገይ ሊያደርግ እንደሚችል የሚያሳዩ ጥናቶች አሉ ማለት ነው። እና በተጨማሪ ደግሞ አንድ risk factor የሚቀመጠው ነገር ምንድን ነው? እናትየው ድሮ እንግዲህ ስትወለድ እሷ ጊዜዋ ዘግይቶ ከሆነ የተወለደችው አሁንም በተመሳሳይ እርግዝናዋ ምጥ ሳይመጣ የመቆየት ነገር ሊገጥመው የሚችልበት እድል እንዳለ ያሳያል ማለት ነው። ያው እነዚህ ነገሮች ሁሉ ያለባቸው ሴቶች የግድ ምጥ መዘግየት ያጋጥማቸዋል ማለት አይደለም። ግን ጥናቶች እንደሚያሳዩት እንደዚህ አይነት ሰዎች ላይ ይሄ ነገር የመፈጠር እድል አለው የሚለውን ለማሳወቅ ያህል ነው ማለት ነው። ስለዚህ እስከ 42 ሳምንት ድረስ ተጠብቆ ምጥ ሳይመጣ ከቀረ ምንድን ነው የሚደረገው የሚለውን ስንመለከት ያው ወደ ሆስፒታል admit እንድትሆን ትደረግና ከዛ በኋላ ምንድነው ከ42 ሳምንት በላይ አንጠብቅም ምጥ እንዲመጣ ማለት ነው። በተለያዩ መድኃኒቶች ምጥ እንዲመጣ ለማድረግ ግን ይሞከራል ማለት ነው። የመጀመሪያው የሚደረገው ነገር ማህፀንን ሊያለሰልሱ የሚችሉ መድኃኒቶች አሉ፣ እነሱ ይሰጣሉ። በዛ ምጥ ካልጀመረ ከዛ በኋላ የምጥ መርፌ የሚባለው በተለምዶ ማለት ነው ወይም oxytocin ማለት ነው። ያንን ተሰጥቷት የ follow ትደረጋለች ማለት ነው። ከዛ በኋላ በመጨረሻ ያው ምጥ አሁንም የማይመጣ ከሆነ ወደ ኦፕሬሽን እንሄዳለን ማለት ነው። ስለዚህ ይሄን ያለው አማራጭ ማለት ነው። በነገራችን ላይ ማንኛውም አይነት በህፃኑ ላይም ይሁን በእናትየውም ላይ ይሁን ችግሮች ካጋጠሙ ግን እስከ 42 ሳምንትም ሳይጠበቅ በቶሎ ወደ ኦፕሬሽን ገብታ እንድትወልድ ሊደረግ የሚችልበትም እድል እንዳለ መርሳት የለባችሁም ማለት ነው። እሺ፣ ስለዚህ ዛሬ ስለ ምጥ መዘግየት ያዘጋጀሁላችሁ ይህን ይመስል ነበር። ምናልባት ማንሳት የነበረብኝ የረሳሁት ነገር ካለ ወይ ደግሞ ጥያቄ የፈጠረባችሁ ነገር ካለ እንደተለመደው comment ላይ አስቀምጡልኝ። የማዛሬን እስካሁን ድረስ subscribe ካላደረጋችሁ subscribe አድርጉ፣ like አድርጉ። ለሌሎች ሰዎች ደግሞ ይሄ ቪዲዮ በእርግጠኝነት ስለሚጠቅማቸው share ማድረግ እንዳትረሱ። በቀጣይ ቪዲዮ እስከምንገናኝ ድረስ ቻው ቻው።